ልመለስ።
አይ አይ አይ፣ አይሆንም፣ አይሆንም፣ እንዳትመጣ እንዴ! ቢመጡስ?
ችግር የለውም ገኔ፣ እንደዚህ አይነት እቃ ይዘሽ እጅሽ ለማደር የለበትም።
ኧረ ተው ቢንዬ፣ ተው ተው፣ አይሆንም። ቢመጡስ?
አይሆንም አልኩሽ እኮ ገኔ፣ አሁኑኑ እመጣለሁ።
እሺ በቃ ቤዚ፣ አንቺ ተረጋጊ። እኔ እኮ ላስጨንቅሽ ፈልጌ አይደለም። ይቅርታ፣ በቃ አንቺ ተረጋጊ።
ተረጋግቻለሁ ናኦድ፣ ተረጋግቻለሁ። ስለተረጋጋው ነው ዝም ያልኩት።
ወይዘሮ ገኒ እንደፈራችው ያፌት ደረሰባቸው። ቢኒና ለቢኒ ስታቀብል ከነ መኪናው ፊት ለፊት ተገናኙ። ከሱ ጋር ስታወራ ስለቆየች በጣም በድንጋጤ መሬት ሰማይ ይሁን ወዴት እንሄድ እያሉ በጣም ተጨናነቁ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ወደ ቻናል ስትመጡ like፣ subscribe እያረጋችሁ ለቤቱ አዲስ የሆናችሁ የደወል ምልክቷን በመጫን ቤተሰብ ይሁኑ ማለት ነው። ዛሬ ክፍል 130 ሀረግ ተለቀቀ። ሀረግ ወደኋላ መለስ ብለን ስናይ part ለማስታወስ እንግዲህ ለወይዘሮ ገኒ የኤፉን እርግዝና እየነገራት ነበር ያለው። በዚህም ደንግጣ ሆዷንም ስታይ ምኗንም ስታይ ነበረ ወይዘሮ ገኒ ማለት ነው። እሷም ዝም በል ብትለው ያፌት ምን ነው ይህን ያክል እናትሽን ያህል ትደብቂያለሽ እንዴ? ልጅ እኮ በረከት ነው ይባላል እያለ ነበረ እንዲህ ሲላት የነበረው። በዚህም ጊዜ እንግዲህ አቤሎን ውጣለን የምናወራው አለ እያለ ነበር። ወይዘሮ ገኒም ተነስታ ምግብ ማዘጋጀዋለ እያለ ነበር። የመውለጃ ለእሷ የሚያስፈልጋትን ምግብ የተለያየ ስሪላት ሲላት መልስም አልሰጠኝ ከመደንገጥ የተነሳ። የዚህን ጊዜ አቤሎን ውጣ ትንሽ የምናወራዋለን ሲለው ለምን ላይ ሄዳችሁ ራሳችሁ አታወሩም? አሁንስ አበዛችሁት እያለ እየተናደደና እየተበሳጨ ነበረ ሲሄደ ነበረ። በዚህም ጊዜ ኤፉ ተናዳ በንዴትና በስሜት ያንተ ልጅ ያልሆነውን ምንድን ነው የምትለው ስትለው እንዳትጨርሽው እንዳትጨርሽው እያለ ሲፎክር ነበረ ማለት ነው። አቶ ያፌትም ያፌት እንግዲህ የሰው ልጅ የኔ ልጅ ነው ብሎ እየፎከረ ይነሳል ማለት ነው። እንዳውም ተነሽና ነይ እንሂድ አሁን እንሄዳለን ሲላት ነበረ። እሷም ሰዓቱን አይተዋል፣ አሁን የምንሄደው መሽቷል እኮ አሁን እንዴት ነው የምንሄደው እያለኝ ነበረ። እሱም ጎትቶ ተነሽ ብሎ ይዟት ሄደው ወደ ሉሊትና ወደ ቤዚ ጋር ስንሄድ እሱ part በጣም ነው የገረመኝ። ሉሊት እንግዲህ ከያፌት ጋር የተባባለችው ለብር ብላ እንደዚህ ፎቶ አንስተሽ ቁጭ ሲሉ አንድ ላይ ላኪልኝ ወይም እሱን እንድልክልኝ እያላት ነበረ። ይህንን ሲላት እሺ በቃ ወፍራም ገንዘብ እንድሰጥሽ ሲላት እሷም የምታስበው ለገንዘቧ ስለሆነ እንትን ስትል ፎቶ እንነሳ ስትለው ናሆድን እምቢ ብሏት ነበረ ሲከለክላት የነበረው። ከነሱ ጋር ተለይታ ሻይ ላፍላላችሁ ብላ kitchen በመግባት እንግዲህ ቤዚና ናሁድ እንደተቀመጡ ስትቀርጽ ነበር በቪዲዮ። እሷም ማይታት ቤዚ ከኋላ ዝም ብላ ታያታለች። ቀጥ ብላ መታ ስምታያት ጊዜ ጸጥ ብላ ቀርጻ እንትን ስትል ምን እየሰራች ነው በምትላት ጊዜ የምትለው ሁሉ ጠፋባት። ሉሊት ወሬዋ ሁሉ ጠፋይ። ደስ ስላላችሁኝ አንድ ላይ ቁጭ ብላችሁ ለዛ ለማንሳት ነው እያለች ነበረ ስትሸውድ የነበረችው። የዚህም ጊዜ በጣም ታስመስያለሽ እውነትሽን ነው እያለች ቤዚም ግን ነቅታባታለች። የዚህም ጊዜ ናሆድም ቁጭ ብሎ ምንድን ነው እያለ እያየ ነበረ። ከዛም እሷም ስልኳን ቀምታት ናሆድም እዛው kitchen ሲመጣ ምንድን ነው ቤዚ ሲላት እየቀረጸ ፎቶ እያነሳይ ስትለው ነበረ።
ለምን እንድትሰሪ ያለሽ እያላት ነበረ ሉሊትን። ሉሊትም ደግሞ እኔ እኮ ደስ ብላችሁኝ እንደዛ ነው እያለች ስሸውደው ነበረ። በዚህም ጊዜ ስልክሽ ይሄ ስልክ ለአንቺ አይሰጥሽም፣ ከማን ጋር እንደምታወሪ ለማን ልልኪው እንደው መረጃ ማስረጃ ማየት ፈልጋለሁ በሚል ጊዜ የዚህ ጊዜ እንግዲህ ንጹህ ነው እንትና ማን ነው ናሆድም በቃ ቤዝዬ ስልኳን መልሽላት ብሏት ቤዚም ወደ እሺ መጣሁ ብላ መልሳላት ስትሄድ ነበር። ሁለተኛ የነገር እንትን ሲል ስትላት እሱም እንግዲህ አንተ እኮ ጥሩ አማቼ ነህ እህቴ አማቼ አትበይ እያለች ስትጮህባት ነበረ። በዚህም ጊዜ እንግዲህ ናሆድም ማስጠንቀቂያ ሰጥቷታል። ፎቶ ማንጋ ምን ዘንድ ልከሽ ከሆነ እምልኪበት ካገኘው እኔን አያርገኝ ብሏታል። እሷም እንግዲህ እንዴ ጥሩ አልነበርክም እንደ አማቼ ለምንድን ነው እያለች ነበረ ስትለው የነበረው። በዚህም ጊዜ እሱም ያኔ አሳይሻለሁ ወይስ ሰላይ ነክ ሌላ እንትን ያለለብሃለ ስትለው ነበረ። እሱም ዝም በይ እኔ ያሳይሻለሁ ብሎ ፎክሮባት ሄዷል። በዚህም ጊዜ ደብተር ነበር እዛው ያንን መረጃ የሚያነቡበት የሚሰሩበት ነው መሰል። እሱ አንስታ ከዶላብ ከ kitchen ዶላብ ውስጥ ጨምራባቸዋለች ማለት ነው። ሉሊት እኮ ትገርማለች። እንግዲህ በዚህ አጋጣሚ ሉሊት ይህንን እያደረገች ያለችው ማለት ነው። ናሁድም በማስጠንቀቅ ነግሯታል። ወደ ማነች እንደተዘጋባት ነበረ በሩ ፂ ማለት ነው። ወደ ፂ ጋ ስንሄድ ወንድሟ ከፍቶ እቤት ሲገባ እሷም አልጋ ላይ እንደተኛች ነው። ስልኬን ስጠኝ በማለት ነበረ ስትለው የነበረው። እሱም ስልኩን ሰጥቷ ካሁን በኋላ ስልኬ የራሴ አልሰጥሽም ሲላት አባቴ የገዛልኝ ነው፣ አባቴ በገዛልኝ እንትን ምንም እንድትል አልፈልግም እያለችው ነበረ። የዚህም ጊዜ እሱም ስልኳን ሰጥቶ ወጥቷል። ወንድሜም አይደለህም ወንድሜም ልትሆን አይገባም እያለችው ስትለው እሱም ትቷት ሄዷል ማለት ነው። ስልኳን ሰጥቶ ወደ ሲሄድም ያገኘው በር ላይ እንትናን ነበር ናሆድን ደግሞ ሲያስጠነቅቀው ነበረ። እሱም ምንድነው ያለው? ምንድነው እዚህ ግቢ የምትመላለሰው ሲለው፣ እንዴ እኔ ቤዚን ፈልጌ ነው ሌላ ምንድን ነው ሲለው ነበረ። አይመስለኝም እያለ ሲለው ነበር። እሱም እንግዲህ እኔ ቤዚን ብቻ ነው የምፈልገው ሲለው ሌላ ነገር የለ ይመስለኛል አይኔ ካንተ ላይ አይነጠልም እያለ ሲያስጠነቅቀው ነበረ ናታንም ማለት ነው። ምክንያቱም የሴትየዋ ልጅ እዛ ጋ ፎቷቸው ተይዞ እዛ ስለነበር ያውቃልና። የዚህም ጊዜ ቤዚ አንድ ነገር ብትሆን ተጠያቂ አንተ ነህ ሲለው ነበር። ጣጣ ይግባህ እያለ ነበር፣ እጠብቃታለሁ እያለ ሲለው የነበረው። እሷም እንግዲህ ቤዚ ከመሀል ትመጣና ምንድን ነው ሰላምም ሳይለኝ ሄደ ስትለው እሷም በቃ እኔ እንጃ እያላት ነበር። አልነገራትም ለእሷ ማለት ነው። እሷም እንግዲህ እሷና ናሆድ ተያይዘው ወጥተዋል ማለት ነው። ወደ ኤፍራታ ጋር ስንሄድ ኤፍራታ እንግዲህ ከአፌት ጋር ወጥታለች። የአፌት መኪና ውስጥ ሆና የምትበይው የምትጠጪውን እስኪ ንገሪኝ፣ እንደው እንደ ሰው ይሄ አማረኝ ይሄ እንትን አለኝ በይኝ እያላት ነበረ ሲጨቀጭቃት የነበረው። እሷም ደግሞ ታውቃለህ ምን እንዳማረኝ አንተን ማላይበት ያንተን ድምፅ የማልሰማበት አንተን የማልሰማበት ስትለው እንዳጨርሽው ይሄን በፍጹም ማድረግ አልችልም አላት ማለት ነው። በዚህም ጊዜ እሽት ነው ያለን እያለችው ነበር። እሱም ልጄን ተንከባከቢ እያለ ነበረ ሲላት የነበረው። እሷም በዚህ ላይ ነበረ እንትን ያለው። ወደ ሉሊት ወደ ገንዬና ቢኒ ስንሄድ ቢኒ እንግዲህ ቁልፍ እንትን ካዝናዋ ውስጥ አግኝቻለሁኝ መረጃ ስትለው ይዘሽው በቃ ማደር የለበትም አንቺ እጅ ላይ ማደር የለበትም መጥቼ ነው የምወስደው እያላት ነበረ። የዚህም ጊዜ እሷም ኧረ እንደው የቢንዬ ተው አትምጣ ስትለው አይመጣለሁ የማ እጅሽ ላይ ማደር የለበትም ብሎ ይዟ ሲመጣ ነበረ። እንግዲህ እሱም መጥቶ እቃውን ለመውሰድ በር ላይ ነበረ እንደወጡ ከድንገት ሉሊትና ማን ነው ሉሊት ልበል ኤፉዬና ያፌት የመጡት ማለት ነው። በዚህ ጊዜ እየተጨነቀች እያለ የእንትናንም እርግዝና ስትነግረው ፈርታ ሰው በመቆም ጊዜያቸውን የጨረስኩት ምንድን ነው ሲላት፣ በቃ እንዳትናገር ናታን ኤፉ አርግዛለች እያለው እሱም በድንጋጤ ነበረ። ምንድን ነው አውሪኝ እያለ ሲያስጨንቃት እየነበረ እሷም ነግረዋለች ማለት ነው ሁሉንም ነገር። ከዛ ይህን እያወሩ እያለ ሰጣው ስታበ እናቱ እንዳይሰማ ቤዚ ማነች ኤፍራታ እርጉዝ ናት ስትለው እሱም በድንጋጤ ያንን የያዘችውን ከአፌት ሳጥን ያወጣችውን ለቢኒያም ስትሰጠው ከድንገት እንግዲህ ቢኒና ማን ነው ኤፍራታና ያፌት መጥተዋል ማለት ነው። እነሱም በድንጋጤ ነበረ። ኤፍራታና ማነች ቢኒና ገንዬ በግንዱ ጠለላ ሆናለች። እሱም እንደዚህ ሲል ነበረ። እንግዲህ ይለያት አይለያት እንዴት ነው ደረሰባት እንግዲህ ምን ይሆን የሚለው ትልቅ ጸብ ይመጣል እንግዲህ ካወቀባት ማለት ነው። ሁለተኛ እንግዲህ ወደ ቤዚና አዲሱ ፍቅረኛዋ ናሆድ ስንሄድ በመንገድ ላይ እየሄዱ የኔ ሳቂታ ሳቂልኝ ሳቂ እያለ ለምንም ስቀው እያለች ስሬ ስትሆንበት ነበረ። ከዛም በኋላ እንግዲህ የለበሰችውን ሰዓት ቁጭ እንበል ይላታል። ደከመኝ ሲላት እሺ ብላ ጥያቄ ልጠይቅሽ የእናትህን አንተም ጨርስልኝ ስትለው ነበር። እሱም አልጨረሰላትም። ከዛ እሷም ጥያቄ ልጠይቅሽ ከይቅርታ ጋር ሲላት
እሺ ጠይቀኝ በማለት ስለ ሰዓቱ ጠይቃ ከቅርብ ጊዜ ጀምረሽ ይህን ሰዓት የምንለብሲው ሲላት ሁሉንም ነገር አስረዳቸው። አባቴ የመጨረሻ ቀን የሞተ ጊዜ ይህን ሰዓት ነበረ የለበሰው፣ ስለዚህ ለዛ ነው የምለብሰው እያለች ነበረ ስትመልስለት የነበረው በለቅሶና በንዴት ነበረ። ቅርብ ነው ብዙ ነገር አለ ብዙ ነገር እያለች ስትናደር ነበረ። እየተናደድሽ ነው ይቅርታ ይቅርታ እያለ ሲታይ ለምናት ነበረ። አላለቀሱም አልተናደርኩም የአሁኒቱ ቤዚ እንዴት ነኝ እያለች ነበረ ስትለው የነበረው። አምቃይዛ እንግዲህ ወደ መጥፎ ነገር አትግቢ እያላት ምክርም እየሰጣት ነበረ ማለት ነው። ወደ ጺና ወደ ሉሊት ስንመጣ ሉሊትና ጺ የተኳረፉ ናቸው። ነገር ግን ወንድሟን ለማስቀናት ብላ ሉሊዬም ሉሊት ብላ ከማነች ከቤዚ class ገብታ ስትፈትሽ ልትሰርቅ ወረቀት የሆነ መረጃዋን እያየች ስትፈትሽ ከድንገት እንትና እናቱ ይመጣባታል። ምንድን ነው ቤዚ class ሰው የሌለበት የምታደርጊው ሲላት ምንም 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 እየፈለግኩ አይደለም ምንም ብላ ደንግጣ እንትን ትላለች። ሰው የሌለበት class ማንም እንዳትገቢ አይፈቅድልሽም እያላት ነበርና ከመሀል ፂ ትመጣና ሉሊት እዚህ ነሽ ነው እንዴ? ነይ ቶሎ እንሄድ ብለው ከወንድሟን ለማናደድ ተቃቅፈው ይሄዳሉ። እታች ሲወርዱ ግን ሲገለማመጡና ሲጎራበጡ ነበር። በዚህም ጊዜ ወንድምሽ ጋር ጸብ ነሽ እንዴ እንደዚህ የምትሆኘው ብላ በቃ ሻይ ላፍላልሽ ሻይ ላፍላልሽ በር ላይ ሁኚ ብላ እሷ ስለ ቢኒ እያሰበች ብዙ ነገር ስትል እያስታወሰኝ ነበርና ሻይ አፍልታ ይዛላት ትመጣለች። ከዛም ወንበርም አመጣችላት። ከዛም በኋላ አንቺን አላምንሽም በማለት ሁለታቸውም ሻዩን ቀይራ የሷን ሻይ ለሷ የራሷን ሻይ ቀይራ ነበር የሰጠቻት። ከዛ ምንድን ነው ከዛ ከእንትን ባልሽ ጋር ተጣላሽ እንዴ ምንድን ሆንሽ እንዴ እያለች ስታሾፍባት ነበረ ሉሊትም ማለት ነው። እንዴ ሁለት ወንበር ምን ይሰራልኛል አንድ አይበቃኝም እንዴ ስትላት፣ ኧረ እባክሽ ቁሜ ላስተናግድሽ ነው ቁጭ ምልበት ለራሴ ነው በማለት ወንበር አምጥታ ሻይ አፍልታ ስታስተናግዳን ነበረ ማለት ነው። እንግዲህ የኔ ያሳዘኑኝ ቤዚን ማነች ወይዘሮ ገኒና ማን ነው ቢኒ ናቸው። እንግዲህ ምን ይፈጠራል የሚለውን አብረን እናያለን ቀጣይ ላይ። ለነበረን ቆይታ እናመሰግናለን። Bye bye።